ሀሴት ኢንተርቴይንመንት። ሀሴት ኢንተርቴይንመንት የዩቲዩብ ቻናልን subscribe በማድረግ ቤተሰብ ይሁኑ። በቅርቡ አዳዲስ ፕሮግራሞችን ይዘን ወደ እናንተ እንቀርባለን። ሀሴት ኢንተርቴይንመንት።
ሰላም ጤና ይስጥልን ውድ አድማጮቻችን፣ እንደምን ከረማችሁ? ይህ የሳምንቱ አስተማሪ ታሪክ ፕሮግራማችን ነው። ዛሬም ስናነብ ካገኘናቸው፣ ከሰማናቸውና ከምናውቃቸው ታሪኮች አንዱን እንዲህ አዘጋጅተናል። ተከታተሉ። አንድ የ24 ዓመት ወጣት ከሚጓዝበት ባቡር አሻግሮ በሚያያቸው ነገሮች ተገርሟል። ከዛም ጮክ ብሎ አባቴ ዛፎቹን እያቸው፣ ወደ ኋላ እየሄዱ እኮ ነው ሲለው አባትየው ፈገግ አለ። በቅርብ ያሉ ተሳፋሪዎች ግን የ24 ዓመት ወጣቱን በሐዘን ስሜት እንደ ልጅና ሕመምተኛ ተመለከቱት። ወጣቱ በድንገት በመደነቅ በድጋሚ አባቴ ተመልከት፣ ደመናው እኮ አብሮ እየሄደ ነው አለ። አባትየው አሁንም ልጁን በፈገግታ ተመለከተው። በቅርብ ያለ አንድ ሰውዬ ግን ወጣቱ በሚያሳየው የልጅ ጸባይ አላስችል ብሎት በንዴት ለምን ልጅህን ወደ ጥሩ የአእምሮ ሆስፒታል አትወስደው አለው ለወጣቱ አባት። አባትየውም በአንዴ ፊቱ በሐዘን ተሞላ፣ አይኖቹም እንባ ቀረሩ። ሆስፒታል ወስጄዋለሁ። አሁን ራሱ ከዛ እየተመለስን ነው። ልጄ ከልጅነቱ ጀምሮ ማየት አይችልም ነበር። ለወራት ከታከመ በኋላ ነው ዛሬ ማየት የቻለው። ታክሞ አይኑ ማየት ችሎ ገና አሁን ነው ከሆስፒታል እየወጣን ያለኑት ብሎ መለሰለት። ሁሉም ሰው በተናገረው ነገር ተጸጸተ። በዚህ ምድር እያንዳንዱ ሰው የራሱ የሆነ ታሪክ አለው። የሰውን ታሪክ ሳናውቅ ሰው ላይ ለመፍረድ አንቸኩል። ምክንያቱም እውነታውን ስንሰማና ስናውቅ ሁሌም የተናገርነው ነገር ይቆጨናልና።